የሚያነብ ከሆነ በእነዚህ ሁኔታዎች ላይ የሚፈጠሩ ስህተቶች የቃሉን ትርጉም ሊያበላሹ ስለሚችሉ መጠንቀቅ እንደሚያስፈልግ ያስቀምጣሉ። ለዚህም ምን ይሉታል? ግዴታ የሆነ ወይም ዋጅብ ነው ብለው ያመጣሉ። ማለትም አሳምሮ መቅራትና ፊደላቶችን ምንም አይነት ቅያሬን ሳያመጣ ማንበብ ማለት ነው። ስለዚህ ይህንን የመጀመሪያው አመልይ የምንለው ነው፣ ትናንትና የገለጽነው ማለት ነው። አማ ሁለተኛው ተጅዊድ ትምህርትን መማር በተመለከተ ይሆናል። የተጅዊድ ትምህርትን መማር በተመለከተ ምሳሌ የፊደልን ባህሪያት ማለትም ሲፋትን፣ መኻሪጅን የመሳሰሉ፣ ወቅፍ ወልኢብቲዳ የመሳሰሉ ህጎችን ለመለየት አስፈላጊ እንደሆነ ያስቀምጣሉ። በተለይ ደግሞ የምንማማር ወይም የምንማር ሰዎች በምንቀራ ሰዓት እነዚህን የፊደላትን ማንነት በምናውቅ ጊዜ ቃሉን ወይም ደግሞ የዚያን ፊደል ትክክለኛ ንባብ ጠብቀን እንድናነበው ያደርገናል ማለት ነው። ስለዚህ ምን ያስፈልጋል? ሐታ የነዚህን መማር አስፈላጊነት የተጅዊድ ምሁራኖች የሚጋሩበት የሆነ ነው። ሁለተኛው ግን ከፊደላት መውጫ፣ ከሲፋታቸው እንዲሁም ደግሞ እነዚያን ወቅፈ ኢብቲዳ ሙሂም የሆኑ ህጎች አሉና ከነሱ ውጭ ያሉ ምሳሌ የፊደሉን የቃሉን ውበትን የሚሰጡ እንደወረዱ አድርጎ ማንበብ እንዲችል ወይም ደግሞ ነቅል ሲያደርግ ምሳሌ ሰነድ ያለው ከሆነ ከረሱላችን ዓለይሂ ሰላም ጀምሮ ባለው ሰነድ ላይ የሚወስድ ከሆነ እነዚህ ይሄ ላይ ግዴታነቱን አስቀምጠው፣ ነገር ግን በአመቱ ናስ በቀሪ የሙስሊም ማህበረሰብ ዘንድ ግን ምንድነው እነዚህ ላይ መማሩ ግዴታ አይሆንም። ለምን? ሙተኸሲስ ካሉ፣ ለዚህ የሚበቁ የሆኑ ሙስሊም ተማሪዎች ካሉ በሌላው ላይ ወይም በአብዛኛው ላይ የሚተካካ የሆነ ነው ማለት ነው። ወይም ደግሞ የሚያብቃቃ የሆነ ነው፣ ትምህርቱን እንዲጠፋ ስለማይፈለግ ማለት ነው። ስለዚህ ምንድነው ፈርዱ ኪፋያ የሚል ሁክም ያመጣሉ ማለት ነው። እዚህ ላይ ያው በግልጽ ማድረግ ዒልምይ የሚለው ላይ ነው። ተጅዊድ መማማሩ የፊደሉን ህግ ይሄ ኢዝሃር ነው፣ ይሄ ደግሞ ኢድጋም ነው የሚደረገው፣ ይሄ ራ ይወፍራል ተፍኺም ነው፣ ይሄ ተርቂቅ ነው የሚሉትን ነገሮች ላይ ለመለየት ማለት ነው። ስለዚህ እዚህ ላይ ፈርዱ ኪፋያ ነው፣ ግዴታ የሚባል ነገር የለውም። የቃሉን ትርጉም ሊቀይር የሚችል አይደለም። ነገር ግን ጠቅለል አድርገን ስንመለከተው የቃሉን ትርጉም የፊደሉን አነባበብ የሚቀይር ከሆነ በንባብ ደረጃ አመልይ ላይ እንደተመለከትነው ያ ትክክል አይሆንም። አሁን ለሕን ላይ በሚለው ሰፋ አድርገን የምንመለከተው ይሆናል። የተጅዊድ ትምህርቱ ላይ ግን የተወሰነው ማህበረሰብ ካወቀ ሌላኛው ደግሞ ባይማረውም በሌሎቹ የሚተካካ ስለሆነ እውቀቱን እንዳይጠፋ ስለሚያደርግ ያብቃቃዋል ማለት ነው። ጠይብ ካፊ በቂ ይሆናል ማለት ነው። ሌላው ትሩፋቱ በተመለከተ የተጅዊድ ትምህርት እንደሚታወቀው የምንማረው ቁርአንን አስተካክለን ለማንበብ እስከሆነ ድረስ ግንኙነቱ ቀጥታ የት ነው? ቁርአን ጋር ነው የሚሆነው ማለት ነው። ስለዚህ ደረጃው ከፍ ያለ ነው። ረሱላችን ዓለይሂ ሰላቱ ወሰላም እንዳሉት ኸይሩኩም መን ተዓለመ አልቁርአን ወዓለመህ ነው ያሉት። ከእናንተ ውስጥ በላጫችሁ ምርጡ የሚባለው ቁርአንን ተምሮ የሚያስተምር ነው። ሌሎችም በርከት ያሉ ሐዲሶች አሉ። አልማሂሩ ቢልቁርአኒ ማዕ ሰፈረቲል ኪራም አልበረራ በርከት ያሉ ሐዲሶች አሉና በእነዚህ ስንመለከተው ትልቅ የሆነ ደረጃን የሚያጎናጽፍ ነው። ስለዚህ ተጅዊድን ተማርን ማለት ልክ እንደወረዱ አድርገን ጠብቀን አነበብን ማለት እንደሆነ ነው። ሌላው የመጨረሻ ግቡ ደግሞ የዚህ ትምህርት ማለት ነው። ግቡ ምንድነው? ቁርአንን አሳምሮ በማንበብ በሁለቱም ሀገር ከአላህ Subhanahu Wa Ta'ala የሆነ ውደታን ለማግኘት ነው ይለናል። አዎ፣ ቁርአን የሚያነበው አንድ ሰው የአላህ Subhanahu Wa Ta'alaን አጅር ምንዳን ፈልጎ ነው የሚቀራውና ቁርአንን ዋናው ግቡ አሳምረን በማንበብ የእሱን ውደታ ለማግኘት ነው። ስለዚህ ይህንን ልንዘነጋው እንደማይገባ የሚያስገነዝብ ነው። ውጤቱ በተመለከተ ምንድነው ውጤቱ? የተጅዊድ ትምህርትን ተማርን ምንድነው ጠቀሜታ? የመጨረሻ ውጤቱ ምንድነው ካልን ስህተታችንን እንጠብቃለን። ተጅዊድ በምንማርበት ሰዓት፣ አህካም በምንማርበት ሰዓት ስህተት የሚባለው የትኛው ነው? የትኛው ነው ትክክል አነባበብ? የዚህኛው ፊደል አወጣጡ እንዴት ነው? አነባበቡ እንዴት ነው? የሚለውን በደንብ ስለምንለይ ምን ያደርገናል ማለት ነው? ምላሳችንን ከስህተት እንድንጠብቅ ያደርገናል። ከለሕን ይታደገናል ማለት ነው። ስለዚህ የተጅዊድ ትምህርት ውጤቱ ተመሩ በተመለከተ ይህን ነው።
ሌላው እንደገና የዛሬው ትምህርታችን ወደ ሆነው ስንመጣ ለሕን ይላል። ለሕን ምንድን ነው? አሁን የዛሬው ትምህርታችን የሚሆነው ይህንኑ ነው። ለሕን ምንድን ነው ወደሚለው እንመጣለን ኢንሻአላህ። እንደ ሰዓታችን ሁኔታ ደግሞ የንባብ ፍጥነት ደረጃዎች የሚባሉ አሉ፣ ወይም ደግሞ ሱርዓቱ ቂራአ የምንላቸው ማለት ነው። አንድ ሰው እያነበበ በሚሄድበት ሰዓት በምን አይነት ፍጥነት ሊያነብ የሚችለው? በጣም እየፈጠነ ነው የሚያነበው? በመካከለኛ ፍጥነት ነው የሚያነበው? ወይስ ደግሞ ዝግ ብሎ ነው የሚያነበው? እነዚህን የፍጥነት ደረጃዎች በስንቱ የፍጥነት ደረጃዎች እንደሚፈቀዱና እነማን ምን ምን አይነት የፍጥነት ደረጃዎች እንዳሉ እነሱን ከዚህ ቀጥሎ የምናየው የሚሆነው ነው። ወደ ለሕን ስንመጣ ለሕን የሚለውን ልክ ተጅዊድ ላይ እንደተመለከትነው ሁለት ትርጉሞች አሉት። ማለትም ቋንቋዊ ትርጓሜና የተጅዊድ ትምህርት ያስቀመጡት ወይም የተጅዊድ ምሁራኖች ያስቀመጡት ትርጓሜ አለ። እሱን ሁለቱን እንመለከታለን። ልክ ተጅዊድ ላይ አተሕሲን ማሳመር የሚለው ቋንቋዊ ትርጓሜ እንደሆነና ከዛ إخراج كل حرف من مخرجه مع إعطاء حقه مستحقه ያለው እንደተመለከተው እዚህም ላይ አላሕን የሚለው በሁለት መልኩ ይከፈላል ወይም በሁለት መልኩ ትርጓሜን እናያለን። የመጀመሪያው ለሕን ሉገተን በቋንቋ ደረጃ ሲተረጎም ወይም ደግሞ በቋንቋ ደረጃ ሲገለጽ ለሕን የሚለው ኸጣ የሚል አልኸጣ የሚል ትርጓሜ አለ። ወይም ደግሞ አልመይሉ አን ሰዋብ የሚል ትርጉም ያመጣሉ። ከትክክለኛው ነገር ማዘንበል ማለት ነው። ወይም ደግሞ ያ ነገር ትክክል ሆኖ ወይም ትክክል ተደርጎ መነበብ ሲኖርበት አው መደረግ ሲኖርበት ነገር ግን ከትክክለኛነት ወጣ ብለን የምናደርገው ሂደት ያ ለሕን ተብሎ እንደሚጠራ ያስቀምጣሉ ማለት ነው። ይህ በተጅዊድ ኸጣ የሚለውን ብንይዘው በቂያችን ይሆናል ማለት ነው። ስህተት ማለት ነው። ስለዚህ ለሕን የሚለው ምንድነው? ስህተት የሚለውን ያስይዘናል። በተጅዊድ ምሁራኖች ገለጻ ደግሞ የሚሆነው አልኸጣኡ ፊ ቂራአት አልቁርአን፣ በቁርአን ንባብ ላይ ስህተትን ማምጣት እንደማለት ነው። ወይም ደግሞ ከትክክለኛ ንባቡ ማዘንበል የሚለው ምንድነው? ለሕን የሚለውን ይይዝልናል ማለት ነው። ስለዚህ ለሕን በጥቅሉ ስህተት እንደማለት ነው። ስለዚህ ወደ መውዱዓችን ስንመለስ ወይም ደግሞ ወደ እኛ የምንማረው የቁርአንን ንባብ ስለሆነ ከቁርአን ንባብ ትክክለኛ ወይም ከቁርአን ትክክለኛ ንባብ ማዘንበል ምን እንለዋለን? ይህንን ለሕን ብለን እንጠራዋለን። ስለዚህ አንድ ሰው ኧረ ይሄ ለሕን ነው፣ ይሄ ስህተት አድርገሃል እንደማለት ነው የሚቆጥረውና ይሄ ለሕን ነው፣ በዚህ መልኩ አይነበብም ብሎ ምሳሌ ቢጠይቀን ምንድነው የሚሆነው? ያ አነባበቤ ወይም ደግሞ ያነበብኩበት መንገድ ትክክል እንዳልሆነ እየጠቆመኝ እንደሆነ ማወቅ ያስፈልጋል ማለት ነው። በለሕን ዙሪያ ላይ በሁለት መልኩ ይከፍሉታል። ምን ምን አይነት ለሕን የለሕን አይነት የስህተት አይነት አለ የሚለውን በሁለት መልኩ ይከፍሉታል። የመጀመሪያው ግልጽ ስህተት ነው። ግልጽ ስህተት የሚባል ነው፣ ወይም ደግሞ አለሕኑል ጀሊይ የምንለው ማለት ነው። ለሕኑል ጀሊይ ምንድነው እንመለከታለን። ሁለተኛው የስህተት አይነት ደግሞ ድብቅ ስህተት ማለት ነው። ድብቅ ስህተት ማለት ነው፣ ለሕኑል ኸፊይ። ይህንንም ኢንሻአላህ እናያለን። የመጀመሪያው አለሕኑል ጀሊይ ወይም ግልጽ ስህተት የሚባለው ቁርአንን ማንበብ የሚችል ወይም ቁርአንን የሚያነብ ሰው በሙሉ ማለት ነው ሊጋራው የሚችል ወይም ሊለየው የሚችል የስህተት አይነት ላይ መውደቅ ያ ለሕኑል ጀሊይ እንለዋለን። ለሕኑል ጀሊይ እንለዋለን። እኔም አንተም የተማሩ ያልተማሩ ቁርአንን ብቻ ማንበብ የሚችሉ በሙሉ ሊለየው የሚችል የሆነ የስህተት አይነት ምን ይሉታል? አለሕኑል ጀሊይ ይሉታል። ግልጽ የሆነ ስህተት ማለት ነው። እዚያ እንደምንመለከተው አለሕኑል ጀሊይ ግልጽ ስህተት የሚባለው ይህ የስህተት አይነት በተጅዊድ ትምህርት ዘርፍ ጠለቅ ያለ እውቀት ያለው የሚሆን ማንኛውንም ቁርአንን ማንበብ የሚችል ሰው በቀላሉ መለየት የሚችለው የስህተት አይነት እንደሆነ ያስቀምጣል። ያ ማለት በትክክል ጠለቅ ያለ የተጅዊድ አህካም የሚያውቀው ይሁን የማያውቀው ግን ቁርአንን ማንበብ የሚችል ሊጋራው የሚችል የሆነ የስህተት አይነት ይህንን በምሳሌዎቹ ኢንሻአላህ ግልጽ አደርግላችኋለሁ። የስህተት አይነት ሲገልጹት በቁርአን ቃላት፣ ፊደላት፣ ሐረካት የመሳሰሉ የሚፈጠርና ከተለመደው የአነባበብ አይነት የሚያስወጣ የሆነ ግድፈት እንደሆነ ያስቀምጣሉ። ምሳሌ በተመለከተ ያመጣል። ሐረካን ወይም አነባቢን በሌላ ሐረካ መቀየር፣ ምሳሌ ፈትሐ የነበረውን ወደ ደማ መቀየር፣ ደማ የነበረውን ወደ ፈትሐ መቀየር፣ ተግባባን? ይህን ነው። ሌላው ፊደልን በፊደል መቀየር ይመስል፣ ምሳሌ ሳ የነበረውን ወደ ሲን መቀየር፣ ዛ የነበረውን ወደ ዛ መቀየር፣ ሳድ የነበረውን ወደ ሲን መቀየር የመሰሉ፣ ጣ የነበረውን ወደ ታ መቀየር፣ እነዚህ የመሳሰሉ ስህተቶች ምን እንላቸዋለን? ለሕኑል ጀሊይ እንላቸዋለን። ወይም ደግሞ ግልጽ የሆነ ስህተት ከተለመደው የንባብ ወጣ ያለ የሆነ እንደማለት ነው። ከተለመደው የንባብ አይነት የሚያስወጣ የሆነ ምሳሌ እዚህ ላይ ተቀምጧል። ሱረቱል ፋቲሃ ላይ በቀላሉ قال تعالى أنعمت عليهم ነው የሚለው። ሱረቱል ፋቲሃ ሰባተኛው አንቀጽ ላይ أنعمت عليهم፣ ሐርፈታ ምንድነው? ሐርፈታ መፍቱሐ ናት። ሐርፈታ ምንድነው? መፍቱሕ። እዚህ ላይ እንደምትመለከቱት ታ ምንድነው? ፈትሐ ነው። ታ ምንድነው? ፈትሐ ነው። ነገር ግን ፈትሐ ሆኖ ሳለ ግን የታን ሐረካ ወይም ደግሞ የታን ፈትሐ ማለት ነው أنعمت عليهم ብዬ ባነበው፣ أنعمت عليه ብዬ ባነበው ምን ይሆናል? ታ ደማ ነው የሚሆነው። ስለዚህ ይህንን أنعمت ፈትሐ የነበረውን ወደ ደማ ስንቀይረው፣ ፈትሐ የነበረው ወደ ደማ ስንቀይረው ማንኛውም ምሳሌ ኢማሙ እንበልና ኢማሙ እየቀራ ያለ أنعمت عليهم ብሎ ቢያነብ ኢማም ላይ ሆኖ እያሰገደ ባለበት ሰዓት ምንድነው የሚሆነው? ማንኛውም ሰው ይለየዋል አይለየውም? ሁሉም ሰው ይለየዋል ማለት ነው። ከኋላ ያለው ይነግሩታል። ኧረ ይሄ أنعمت عليهم ብሎ ይመልሱለታል። ሐታ ህፃን እንኳን ቢሆን ማለት ነው። ለምን? أنعمت عليهم የተለመደ ንባብ ነው። ከተለመደው ንባብ እየወጣ ነው ያለው። ስለዚህ ይህንን ነው ግልጽ የሆነ ስህተት የምንለው። ሁሉም አንባቢያን ሊጋሩበት የሚችሉ የሆነ የስህተት አይነት እንደማለት ነው። ስለዚህ أنعمت عليهم ታን በደማ ወይም ደግሞ በከስራ ማነብ ከግልጽ ስህተት ይመደባል ይላል። أنعمت عليهم አው ደግሞ أنعمت عليهم ብለን በሐረካውን ቀይረን የምናነበው ሂደት ማለት ነው። ሁለተኛው እንደገና እዚህ ላይ ትርጉሙን ሙሉ በሙሉ የሚቀይረው ነው። ሁክሙን በተመለከተ ወደኋላ ላይ እናያለን። ሌላው الحمد لله رب العالمين ወደሚለው ስንመጣ ሁለተኛው አንቀጽ ላይ ሱረቱ ፋቲሃ الحمد لله የሚለው ላይ ሀ ከስራ ነው አይደለ? ሀ ከስራን ምን እናደርገዋለን? በፈትሐ ወይም በደማ ብናነበው ይሄን ሐረካውን ቀይረነዋል አይደለ? ሐረካውን ቀይረው የተለመደውን አነባበብ ቀይረነዋል። ስለዚህ በዚህን ጊዜ ምንድነው የሚሆነው ማለት ነው? ይሄ ሐረካውን በመቀየራችን ግልጽ ስህተት ፈጽመናል ወይም ደግሞ ከተለመደው ንባብ ወጥተናል ማለት ነው። ስለዚህ ይህን ምን እንለዋለን? በጠቅላላው ለሕኑል ጀሊ ወይም ግልጽ የሆነ ስህተት ብለን የምንጠራው የስህተት አይነት ነው። ስለዚህ በሐረካት ዙሪያ ላይ ይህንን ይመስላል። በሐረካት ዙሪያ ላይ ፈትሐን በከስራ፣ ከስራን በደማ፣ ደማን በፈትሐ እያደረግን ሐረካትን የመቀያየር ስራ ይሄ በሙሉ ምን ይሉታል? ለሕኑል ጀሊ ይሉታል፣ ወይም ግልጽ የሆነ ስህተት ማለት ነው። ምናልባት ያ ሐረካ የምንቀይረው ትርጉሙን ሊያበላሸውም የሚችል አለ። እንዲሁም ደግሞ የማያበላሸው ሆኖ ነገር ግን ከተለመደው የንባብ አይነት የሚያስወጣ ሆኖ ልናገኘው እንችላለን ሊሆን ይችላል። ስለዚህ እነዚህ በሙሉ መጨረሻ ላይ የምናየው ነው። እዚህ ላይ ግልጽ ስህተት አለ ሑጅሪ ትርጉም ቢያበላሽም ባያበላሽም፣ ልብ በሉ፣ ትርጉም ቢያበላሽም ባያበላሽም ይህ ግልጽ የሚባለው ስህተት ትክክለኛውን አነባበብ የሚያበላሽ እንደሆነ ያስቀምጣሉ። የቁርአን ምሁራንም ሆኑ ሌሎች የእውቀት ባለቤቶች ይህንን ስህተት በማወቅ ደረጃ ላይ ይጋራሉ። ያኔ ዑለማ ቁርአን እንዲሁም ሌሎችም የዑለማ ሸሪዓ አጠቃላይ ምንድናቸው በዚህ ስህተት ላይ ሁሉም አስተካክሎ መማር እንዳለበት ወይም አስተካክሎ ማንበብ እንዳለበት በዚህ ዙሪያ ላይ የተጋሩ ናቸው፣ ወይም ደግሞ በዚህ ላይ የሚጋሩት የሆነ ነው ማለት ነው። በማወቁ ላይ ሁሉም ማወቅ እንዳለበት የሚጋሩት ነገር ነው። ሁክሙ ወይም ደግሞ የዚህ እንትኑን ድንጋጌውን በተመለከተ የስህተቱ አይነት በፊደላቶች መውጫና በፊደሉ ማንነት በሚያጠፋው ባህሪያት ላይ የተመሰረተ ከሆነ ሐራም እንደሆነ ያስቀምጣሉ። ማለትም የፊደሉ ማንነት ስንል ፊደሉ ምሳሌ ሳን ወደ ሲን የምንቀይረው ከሆነ፣ ሳድን ወደ ሲን የምንቀይረው ከሆነ፣ ዛን ወደ ዛይ የምንቀይረው ከሆነ፣ እነዚህ የመሳሰሉ ትርጉሙን ሙሉ በሙሉ ሊቀይረው የሚችሉ፣ አይንን ወደ ሀምዝ ስንቀይረው አሊማ አሊማ፣ ሁለቱም በጣም የተለያዩ የተራራቁ የሆኑ ትርጉሞችን የሚሰጥ የሆነ ነው። ስለዚህ ምንድነው ፊደልን በፊደል ጋር የምንቀይረው ከሆነ ወይም በፊደሉ ላይ ማንነት ላይ ትልቅ ተጽዕኖ የሚፈጥር ከሆነ ምን እንደውታል? ሐራም እንደሆነ ያስቀምጣሉ ማለት ነው። ስለዚህ በጥቅሉ ትርጉሙን ሊያበላሹ የሚችሉ፣ ትርጉሙን ሊቀይሩ በሚችሉ ስህተቶች ላይ እነዚህ ላይ ግልጽ ስህተት ማለት ነው ሐራም እንደሆነ ያስቀምጣሉ። ስለዚህ ይህ ማለት ምንድን ማለት ነው? ይህ ማለት እያንዳንዱን ፊደል መማር ያስፈልገናል ማለት ነው። ስንቀራ እያንዳንዱን ፊደል ጠብቀን ማንበብ ይጠበቅብናል። ለምን አረበኛ ትንሽ ነገር በማወፈርና በማቅጠን ብቻ ያ የዛን ትርጉም የሚቀየርበት ሁኔታ አለ። በተወሰነ የፊደል መውጫ ቅድም እንደጠቀስኩላቸው ምሳሌ አሊማ የሚለውን የቁርአን ቃል ምን አሊማ ብሎ ቢያነበው አሊማ አዋቂ ነው፣ አሊማ ደግሞ አሳማሚ ነው። ተግባባ። ሁለቱ ምንድናቸው? በጣም የተለያዩ የተራራቁ ትርጉሞች ያሏቸው ናቸው። ይህ የሆነው ግን አይንን ወደ ሀምዝ በመቀየራችን ነው፣ ወይም ደግሞ ሀምዝን ወደ አይን በመቀየራችን። ይህ በሚሆንበት ሰዓት ምን ይሆናል? ትርጉሙ ሙሉ በሙሉ የሚቀየርበት ሁኔታ አለ። ስለዚህ ስንማር ወይም ደግሞ ስንቀራ እነዚህን ፊደላቶች በተቻለ መጠን ጠብቀን ማንበብ እንደሚኖርብን ነው ማለት ነው። ሌላው የዚህን ስህተቶች ጥንቃቄ አድርገን ማንበብ ይኖርብናል። ናም ሌላው ሁለተኛው የስህተት አይነት ነው። ሁለተኛው የስህተት አይነት ድብቅ ስህተት የምንለው ነው። ድብቅ ስህተት የምንለው ለሕኑል ኸፊ። ይህ የስህተት አይነት የተጅዊድ ምሁራኖች ወይም ጠለቅ ያለ እውቀት ያላቸው ብቻ የሚለዩበት የሆነ የስህተት አይነት ነው። የመጀመሪያው ግን አለሕኑል ጀሊይ የምንለው ግን ሁሉም ቁርአን ማንበብ የሚችል ሁሉ ሊጋራው የሚችል ማለት ነው። ምንም እንኳን ጠለቅ ያለ የተጅዊድ ህግን የሚያውቅ ባይሆንም ቁርአንን ማንበብ የሚችል ሰው ግን በሙሉ ምንድነው የሚጋሩት የሆነ የስህተት አይነት ነበር መጀመሪያ የተመለከትነው። ቀደም ብዬ እንደጠቀስኩት ሐረካን፣ ፈትሐ፣ ከስራ፣ በማ ሁላችንም ማንበብ የምንችል በሙሉ እንጋራዋለን። ፊደሉ ባ፣ ታ፣ ሳ፣ ጂም፣ ሷድ፣ ዳድ፣ ዛ እነዚህ የመሳሰሉ ፊደላቶችን ሁላችንም እንጋራዋለን። ተግባባን። ስለዚህ በእነዚህ ላይ የምንፈጥረው ስህተት ሁሉም የሚጋራው በሆኑ ይሄ ስህተት የምንለዋለን ለሕኑል ጀሊይ ግልጽ የሆነ ስህተት ብለን እንጠራዋለን። ሁለተኛው ግን አለሕኑል ኸፊይ ከመጀመሪያው ለየት ያለ የሆነ ነው። ከመጀመሪያው ለየት ያለው አለሕኑል ኸፊይ ድብቅ ስህተት ነው። የተጅዊድ ወይም በተጅዊድ ትምህርት ላይ ጠለቅ ያለ እውቀት ያላቸው ብቻ የሚለዩበት የሆነ የስህተት አይነት ነው። ጠለቅ ያለ እውቀት ያላቸው ብቻ የሚለዩበት የሆነ የስህተት አይነት ነው። ይህንንም አለሕኑል ኸፊይ ድብቅ የሆነ ስህተት ብለው ይጠሩታል። አለሕኑል ኸፊይ ድብቅ ስህተት የሚባለው በተጅዊድ ትምህርት ዘርፍ ጠለቅ ያለ እውቀት ያላቸው ብቻና ብቻ የሚለዩበት የሆነ ስህተት አይነት ነው ይላል። ይህ ስህተት በቁርአን ቃላት ላይ ከተጅዊድ ትክክለኛ ህግ የሚያስወጣ የሆነ ግድፈት ነው ይላል። ይህንን መሰል ስህተት የንባቡን ለዛ ወይም ጥፍጥና እንጂ ትርጉም የማያበላሽ የስህተት አይነት እንደሆነ ያስቀምጣሉ። ማለትም ቅድም የጠቀስናቸው በፊደላት ላይ፣ በቃላት ላይ፣ በሐረካት ላይ የሚከሰቱ ስህተቶች ግዙፍ ናቸው። እነሱ ምንድን ይሆናሉ ማለት ነው? እነሱ ትርጉሙን ሙሉ በሙሉ የሚቀይሩ አሉ፣ ምንም የማይቀይሩም አሉ። እነዛ ሁለቱም የሚቀይሩም ሆነ የማይቀይሩ በሙሉ ምንድናቸው? ትርጉሙን የሚያበላሹ ቢሆንም ባይሆንም ክልክል ናቸው። የግድ አሳምረን ማንበብ ይጠበቅብናል። ነገር ግን ጠለቅ ያለ እውቀት ያለው ብቻ ሊለያቸው የሚችል ወይም ደግሞ እንደዚህ አህካም ተምረን የምናውቀው የስህተት አይነት እንደነ ኢኽፋ እንደነ ኢድጋም የመሳሰሉት ላይ ያመጣል። ከዚህ ምክንያት ኢዝሃር ግልጽ ማድረግ እንዲሁም ደግሞ ጉና የሚደረገውን ጉና ቆይታውን ማሳጠር የመሳሰሉ የመሳብ መጠኑ 6 የሚሳበውን 4፣ 5 ሐረካ፣ 2 ሐረካ እነዚህ የመሳብ አይነቶችን የመቀያየር ሂደት እነሱ ምንድናቸው? ለሕኑል ኸፊይ ናቸው። ከተማርን በኋላ ካወቅን በኋላ ልንለያቸው የምንችል የትምህርት አይነቶች ናቸው። ስለዚህ እነሱ ላይ ስህተት መፍጠር ምን እንለዋለን? ለሕኑል ኸፊይ እንለዋለን። ሁክሙ በተመለከተ ጁድ ወይም ዑለማ ቁርአን የሚያስቀምጡ በዚህ ላይ ሐራም አይደለም፣ ሐራም አይደለም። ነገር ግን የሚማር ሰው ወይም ደግሞ ተለቂ የሚያደርግ ሰው ቁጭ ብሎ ተቀማምጦ ኡስታዞች ጋር የሚማር ሼኾች ጋር ተቀማምጦ የሚማር ሰው ሁሉንም የስህተት አይነቶችን ጀሊይም ሆነ ኸፊይ ሁሉንም አስተካክሎ ማንበብ ይጠበቅበታል ማለት ነው። ይህንን የሚሉት ወይም ደግሞ ይህ ለሕኑ ኸፊይ ላይ በዚህ ሁክም ላይ የሚያስቀምጡት ለአመቱ ናስ ነው፣ ጠቅለል ላለው ማህበረሰብ ነው። ነገር ግን በዚህ ትምህርት ላይ የሚለዩ ሰዎች ግን ብቻቸውን ሲቀሩም ሊሆን ይችላል፣ በሚያስተምሩም ሰዓት ሊሆን ይችላል፣ አሳምረው ህጉን ማንበብ ይጠበቅባቸዋል። ለሕን ኸፊይም ሆነ ለሕኑ ጀሊይን ጠብቀው ማንበብ ይኖርባቸዋል ማለት ነው። ናም ምሳሌ በተመለከተ ለሕኑ ኸፊይ ላይ እንደ ኢዝሃር ኢድጋም ያልናቸው አለ። ምሳሌ ሚን ኸውፍ የሚለው ኢድሃር ተደርጎ የሚነበብ ነው። ማለትም እዚህ ላይ የምትመለከቱት ኑኗ በግልጽ ትነበባለች። ኑኗ በግልጽ ትነበባለች። ስለዚህ ሚን ተብላ ነው የምትነበበው ይቺ ሚን። ነገር ግን አንዳንድ ጊዜ من خوف ወደ ኢኽፋ ቀረብ አድርገን እናነባታለን። ሚን ኸውፍ እንላለን። ሚን ኸውፍ ኑኗን ሚን ን ብለን ሳናነብ ማለት ነው። ይሄ ለሕኑ ኸፊይ እንለዋለን። ትርጉሙ ላይ ችግር አይኖረውም ማለት ነው። ሌላው ወለ ዳሊን የሚለውን የመድ አይነት ብንመለከት ወለ ዳሊን የሚለው ላይ ከዷድ በመቀጠል አሊፍ መድ አለ። ይህ የመሳቢያ አይነት መዱ ላዚም ከሊሚይ ሙተቀል እንለዋለን። የመሳብ መጠኑ 6 ሐረካ ነው። የመሳብ መጠኑ 6 ሐረካ ነው። ይህንን የመሳብ መጠን ወለዳሊን ብዬ አሳጥሬ ባነበው ወለዳሊን ብዬ ስቤ ማንበብ የነበረብኝን አሳጥሬ በማነበው ሰዓት አሁንም ድብቅ ስህተት ነው። ስህተት ፈጥሬ ያለውን ስህተቱ ግን ድብቅ ስህተት እንደሆነ ያስቀምጣሉ ማለት። ስለዚህ መዱን እዚህ ላይ ከባድ ላይ የሚገኘውን መድ ወይም መሳቢያ በስድስት ሐረካ አለመሳብ ማለት ነው። ይህ አይነቱ ስህተት የተጠላ ሲሆን የተጅዊድ ምሁራን ይህን አይነቱ ስህተት የንባቡን ውበት የሚያሳጣው ስለሆነ የተጠላ ነው፣ ከራህ ነው ይላሉ ማለት ነው። ስለዚህ ኢንሻአላህ እነዚህ ላይ ማለት ነው ዛሬ የተመለከትናቸው የንባብ ማለትም የስህተት አይነቶችን ለሕኑል ጀሊ እነማን እንደሆኑ፣ ለሕኑል ኸፊይ እነማን እንደሆኑ በተወሰነ መልኩ የለያችሁ ይመስለኛል። ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ በሚቀጥለው ፕሮግራማችን ደግሞ የንባብ ፍጥነት ደረጃዎች ወይም ደግሞ ሱርዓቱል ቂራአ የሚባሉትን እንመለከታለን። እንግዲህ የስህተት አይነቶች ላይ አሁን የተነጋገርናቸውን ግልጽ የሆኑ ስህተት የሚሆኑ ድብቅ የሆኑ ስህተቶችን የሚሆኑ ሁሉንም አስተካክለን ማንበብ እንድንችል ወይም እነዚህ ሁሉንም ስህተቶች ከኛ ዘንድ ጋር እንዲወገዱ ለማድረግ ቆርጠን መነሳት ይኖርብናል። አሳምረን በምናነብበት ጊዜ እነዚህ ሁለቱንም የስህተት አይነቶችን ጠብቀን በምናነብበት ጊዜ ምን ይሆናል ማለት ነው? ልክ እንዳወራረዱ አድርገን እያነበብን መሆኑን መዘንጋት የለብንም ማለት ነው። ስለዚህ ኢንሻአላሁ ተዓላ የዛሬው የተጅዊድ ትምህርት ሰዓታችን በዚሁ እናጠናቅቅና ካፍታ ቆይታ በኋላ ተመልሰን የተወሰኑ የቁርአን አንቀጾችን ንባባቸውን እንመለከታለን። ፕሮግራማችን አላለቀም። እስከ ፕሮግራማችን ፍጻሜ አብራችሁ ሆኖ። ኢለል ፋሲል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ካፍታ ቆይታ በኋላ ተመልሰን መጥተናል። እንዲህ እያልን እንግዲህ እዚህ ሰዓት ደርሰናል። አላህ ፈቃድ አሁን ደግሞ የምንመለከተው የተወሰኑ የቁርአን አንቀጾችን ንባባቸውንና እንዲሁም ደግሞ የእናንተን ተሳትፎ አንዳንድ ስህተቶችን ደግሞ ኢንሻአላህ አብረን እያየን ቆይታ የምናደርግን የሚሆነው። የደውላችሁ መቅራት መሳተፍ የምትፈልጉ መስመራችን ክፍት ይሆናል። በቅድሚያ እኔ አነባለሁኝ። ከንባብ በኋላ መሳተፍ ትችላላችሁ ኢንሻአላህ ተዓላ። ና أعوذ بالله من الشيطان الرجيم. أولئك الذين حق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين. ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون. ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا واستمتعتم بها فاليوم تجزون عذاب الهون بما كنتم تستكبرون في الأرض بما كنتم تستكبرون في الأرض بغير الحق وبما كنتم تفسقون. نعم، ሱረቱ አልአሕቃፍ ከ18ኛው አንቀጽ ጀምረን እስከ 20ኛው አንቀጽ ያሉትን የምናነበው ኢንሻአላህ። እየደወላችሁ መቅራት መሳተፍ የምትፈልጉ መስመራችን ክፍት ነው። እየደወላችሁ መቅራት መሳተፍ ትችላላችሁ ኢንሻአላህ። ናም፣ ኢንሻአላህ ተሳታፊ እስኪመጣ። ናም፣ ሰላም አለይኩም። ናም፣ ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም፣ تفضل أخ محمد.
إن شاء الله. أعوذ بالله من الشيطان الرجيم. أولئك الذين حق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين. ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون. ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا واستمتعتم بها فاليوم تجزون عذاب الهون بما كنتم تستكبرون في الأرض بغير الحق وبما كنتم تفسقون.
ما شاء الله، ما شاء الله، أحسنت يا أخ محمد، بارك الله فيك.
جزاك الله خير.
وإياك حبيبنا. نعم، في اتصال آخر. نعم، السلام عليكم. السلام عليكم. السلام عليكم. السلام عليكم. እየሰሙኝ አይደለም። نعم، طيب، في اتصال آخر. طيب، ኢንሻአላህ ወደ መጀመሪያው 18ኛው አንቀጽ እንመለስና ኡላኢከ የሚለው ላይ ከሐምዛ ቀጥሎ ያለችዋ ዋው አለች። ከሐምዛ ቀጥሎ ያለችዋ ዋው አለች። ዋው ላይ የምትመለከቷት ክብ መሳይ ማለት ነው። ይቺ ክብ መሳይ ዋው ላይ በምትመጣ ጊዜ በዚህ መልኩ እዩዋትና ክቧን በምትመጣበት ጊዜ ዋው መሕዙፍ ነው ወይም ደግሞ ልክ እንደሌለ አድርገን የምናነበው ነው። ስለዚህ በንባብ ደረጃ ዋውን ተግባራዊ አናደርግም ማለት ነው። ስለዚህ በንባብ ደረጃ ዋው ምንድነው? የተሰረዘ ነው ወይም ደግሞ አናነበውም። ስለዚህ የምናነበው ቀጥታ ከሐምዝ ወደ ላም ነው የምንሸጋገረው። ኡላኢክ አንልም ማለት ነው። ተግባባን? ስለዚህ ኡላኢክ ብለን ነው የምንቀጥለው ማለት ነው። ናም፣ ሌላው ኡላኢከ አለዚነ የሚለው ላይ ካፍ አለ። ከሱ ቀጥሎ ሐምዘቱል ወስል የሚባል አለ። ይህ ሐምዘቱል ወስል በቃላት መካከል በሚመጣበት ጊዜ ወይንም በሐምዘቱል ወስል የማንጀምር ከሆነ ሐምዘቱል ወስል ውድቅ ነው ወይም አይነበብም። ልክ እንደ ዋው እንደሌለ አድርገን ነው የምናነበው ማለት ነው። ነገር ግን በዚህ በሐምዘቱል ወስል መጀመር ጊዜ ሲሆን ግን ምን ይሆናል ማለት ነው? በሐምዘቱል ወስል በምሳሌ አለዚነ الذين የሚለው ላይ ምሳሌ ብንቀጥል ሐምዘቱል ወስልን ተግባራዊ እናደርጋለን። ነገር ግን በሐምዘቱል ወስል የማንጀምር ከሆነ፣ ልብ በሉ፣ ሐምዘቱል ወስል ንባብ ላይ ተግባራዊ የሚሆነው በሱ መጀመር ጊዜ ሲሆን ብቻ ነው። ምሳሌ أولئك ምሳሌ ብለን አቁመን ምሳሌ الذين حق عليهم ብለን ብንጀምር الذين ሐምዘቱል ወስልን ጀምረንበታል ወይም መጀመሪያ አድርገነዋል። ያ በሚሆንበት ሰዓት ሐምዘቱል ወስል በአ ይነበባል ላም ጋር በሚመጣበት ጊዜ ወይም በፈትሐ ይነበባል። ሌላው ላም ጋራ የማይመጣ ከሆነ ወይም ደግሞ እንደዚህ ላመል አል ጋር በማይመጣበት ጊዜ፣ በዚህ መልኩ በማይመጣ ጊዜ ምሳሌ እንደነ ኢህዲነ፣ ኡሕሹሩ የመሳሰሉ አመጣጥ ላይ የሚመጣበት ሁኔታ አለ። የዛኔ ሐረካው ዶማ አው ደግሞ ከስራ የሚሆንበት አጋጣሚ አለ። እሱን በሐምዘቱል ወስል ህግ ትምህርቶች ጊዜ ኢንሻአላህ የምንከታተል ነው የሚሆነው። ናም፣ ሰላም አለይኩም። طيب ተቋርጦባቸዋል። ናም፣ ስለዚህ الذين አሁን ሐምዘቱል ወስል ከዚህኛው ጋር የሚለየው ምንድነው? ዋው ምንም አይነበብም። ስናቆም ስንቀጥልም ቀጥታ እንደሌላ አድርገን ነው የምናነበው። ሐምዘቱል ወስል ግን በመጀመር ጊዜ እናነበዋለን። በቃል መካከል በሚመጣበት ሰዓት ግን ሐምዘቱል ወስል ተግባራዊ አናደርገውም ወይም አናነበውም። ስለዚህ ስናነብ أولئك الذين ነው የምንለው እንጂ أولئك الذين አንልም ማለት ነው። ተግባባን። ምልክታቸው በተመለከተ ዋው ላይ የምታዩት የክብ መሳይ ዋው እንዳይነበብ የሚያደርግ ነው ወይም ሐዝፍ የሚደረግ መሆኑን የሚያመላክት ነው። ሐምዘቱል ወስል መሆኑን የሚለየው ደግሞ ላይ ላይ የሳድን ቁራጭ እናገኛለን። ልክ በዚህ መልኩ ስናገኘው ሐምዘቱ አልወስል እንደሆነ እንለያለን። ሌላው እንደገና ሐምዘቱል ወስል በመጀመር ጊዜ እናነባዋለን። በቃል መካከል ሲመጣ ደግሞ ሐዝፍ ይሆናል ወይም ውድቅ ተደርጎ የሚነበብ ነው። ይህ ጠቅለል ባለ መልኩ በምናገኛቸው አጠቃላይ በምንቀራው ቁርአን ላይ በሚመጡበት ጊዜ እነዚህን መለየት ያስፈልገናል። ሌላው أولئك الذين حق عليهم القول الذين ስንል ዛል ከስራ ከከስራ በኋላ ያ ሱኩን አለ። ያ እንደምትመለከቱት ምንም አይነት ሐረካ የለም፣ ምንም አይነት አናባቢ አናገኝለትም። ይህ በዚህ መልኩ ከከስራ ቀጥሎ ያ ሱኩንን ስናገኝ እንደሚታወቀው ከሐረካ ነፃ የሆነ ማንኛውም ፊደል ሱኩን ተብሎ ነው የሚጠራ ወይም ሱኩን ነው የሚሆነው። ታዲያ እዚህ ላይ ያ ፈትሐ አይደለችም ወይም ከስራ አይደለችም ወይም ዶም አይደለችም። በዚህን ጊዜ ያ ምን እንላታለን? ያ ሱኩን ነች። ቀድሟት ግን ከስራ የመጣ ስለሆነ ምን ይሆናል ማለት ነው? ምን ይሆናል? ያ መድ ተብሎ የሚጠራ ነው። መስፈርቱ በዚህ መልኩ በሚመጣበት ሰዓት የዛኔ ዛ ላይ የምትገኘዋ ከስራ ማለት ነው ኢሽባዕ እናረጋታለን ወይም ደግሞ እንስባታለን። አለዚነ የመሳብ መጠኑ ምን ያክል ነው ካልን የሁለት ሐረካ ያክል ነው። ያኔ ሁለት ሐረካ የምንለው ሁለት የተሐረኩ ወይም ሁለት ሐረካትን የማንበብ ቀድር ያክል። አንድ ሐረካ የሚባለው የትኛው ነው? ፈትሃ ወይም ከስራ ወይም ዶማ። ከነዚህ ከሶስቱ አንዱ ሁለት ጊዜ ደጋግመን የምናነብበት ቀድር ያክል ወይም ሁለት የተሐረኩ ፊደላትን የማንበብ ቀድር ያክል ምን እንለዋለን? እንዘገይበታለን። ናም፣ ሰላም አለይኩም። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም፣ ማን ልበል? نعم تفضلي أختي. نعم.
أعوذ بالله من الشيطان الرجيم. أولئك الذين حق عليهم القول في أمم قد خلت من قبلهم من الجن
شوفي أختي، شوفي أختي، في أمم أختي ይሰማሻል?
ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون. ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا واستمتعتم بها فاليوم تجزون عذاب الحريق بما كنتم تستكبرون في الأرض بغير الحق وبما كنتم تفسقون.
نعم أختي ይሰማሻል?
እና أولئك الذين حق عليهم القول في أمم የሚለው ላይ አይዋ ልክ እንደሱ ትሰቢዋለሽ። ሌላው እንደገና ولكل درجات مما عملوا የሚለው ላይ ደግሞ ላምን እንደዚሁ ይቅርታ፣ ሁለተኛው ላይ الذين كفروا የሚለው ላይ ويوم يعرض الذين كفروا ሩ የሚለው አዳ ላይ ደግሞ ሁለት ሐረካ ብቻ ይበቃዋል፣ ብዙ ሳታስረዝሚው ማለት ነው። طيب ምንጊዜም ፋ ከስራ በኋላ ያለችዋ የመድ ምልክት በምናገኝበት ጊዜ የመሳብ መጠኑ ከሁለት ሐረካ በላይ መሆኑን እንረዳለን። ወይም ደግሞ ድምፁ ረዘም ያለ ነው። أولئك የሚለው ላይ እንደምናገኘው፣ في أمم የሚለው ላይ እንደምናገኘው ማለት ነው። ይህንን ምልክት የማናገኝበት መሰረታዊ መድ አይነት ግን ምሳሌ كفروا እንደሚለው የሁለት ሐረካ ያክል ብቻ ቆይታ የምናደርገው ብዙ አናስረዝመው ማለት ነው። ኢንሻአላህ بارك الله فيك። طيب ኢንሻአላህ የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበረ። ሰዓታችን እያለቀ ነው። ኢንሻአላህ በሚቀጥለው ማለት ነው ፕሮግራማችን በዚሁ በተመሳሳይ ሰዓት ኢንሻአላህ ሱርዓቱል ቂራአ ወይም ደግሞ የንባብ ፍጥነት ደረጃዎችን በተመለከተ የምንመለከት ነው የሚሆነው። ከዛ ቀጥሎ አልእስቲዓዛ ወልበስመላ አለ። እንዲሁ እንዲሁ እያለን ኢንሻአላህ ሰፋ አድርገን ሌሎችንም ህጋቶች ወደፊት እስኪመጡ ድረስ እነዚህ እንደ መግቢያ ነው እየተጠቀምን ያለ ነው። ማወቅም የሚገባን ስለሆነ እነማን ናቸው ላህኑ ኸፊ እነማን ናቸው ላህኑ ጀሊ የሚሉትን ማወቅ ስላለብን ለዚያ ነው ኢንሻአላህ በዚህ መልኩ የጀመርነው። መጽሐፉ የሌላችሁ መጽሐፉን ይዛችሁ ያላችሁ ይዛችሁ በተከታተሉ መልካም ነው። ሶፍሃው ላይ ተቀምጧል። ምሳሌ ዛሬ ተማርነው ላይ ገጽ ላይ እንደ ተመለከተው ማለት ነው። ናም እዚህ ላይ ምሳሌ ዛሬ የተማርናቸው አሉ እንደ 21ኛው ገጽ 20ኛው ገጽ ምናምን እያለ ተቀምጧል። ኢንሻአላህ ገጹን እየተመለከታችሁ እናንተ አውጥታችሁ ብትከታተሉ ይበልጥ ግልጽ ይሆንላችኋል። ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንንም ተጠቃሚዎች አድርገን እኔም በተናገርኩት እናንተም በሰማችሁት ኢንሻአላህ። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.